ኑርና እንኑር። ይህ መሪ ቃል በሕይወትህ ውስጥ ምን ማለት ነው? በዕለት ተዕለት ግንኙነቶችህ ላይ እንዴት ሊተገበር ይችላል? ቃሉ መቻቻል፣ መቀበልና የሌሎችን ምርጫና እምነት ማክበር አስፈላጊነት ይጠቁመሃል። ኑርና እንኑር በግላዊ እድገትህና ግንኙነትህ ላይ ያለውን ከፍተኛ ተጽዕኖ ያሳያል። ለመሆኑ ኑርና እንኑር የሚለው ሐረግ ሰምተህ ታውቃለህ? ግንኙነትህና አስተሳሰብህን ሙሉ በሙሉ ይለውጠዋል። ሌላውን እስካልጎዳ ድረስ ሁሉም ሰው እንደፈለገ የመኖር መብት እንዳለው ያሳውቅሃል። ኑርና እንኑር። ይህ ፍልስፍና ሰላማዊ አብሮ መኖርን ይገልጻል። ሌሎችን ለመቆጣጠር ወይም በሌሎች ለመፍረድ ከመሞከር ይልቅ በተግባርህና በባህሪ እንድታተኩር ይጠቁምሃል። ሁሉም ሰው ያለ ፍርድ ወይም ጣልቃ ገብነት የሚበቅልበት ተስማሚ አካባቢን መፍጠር ያበስራል። ከአንተ በተለየ የሚያስብ ወይም የሚሰራ ሰው በሚቀጥለው ጊዜ ሲያጋጥምህ ኑርና እንኑር የሚለውን መርህ አስታውሰው። ልዩነትን ይቀበል፣ ርኅራኄን ይለማመድ፣ ከግጭት ይልቅ መግባባትን ይምረጥ። በቀኑ መገባደጃ ላይ ሁላችንም አፈር ነንና ወደ አፈር ከመመለሳችን በፊት ወደዚህ የሕይወት መንገድ ለመጓዝ ምርጫችን ይሁን። እንኳን ወደ ቻናሉ በደህና መጡ። አዘጋጅና አቅራቢ ተክለ ማርያም ቢርቢሳ። በቂ በራስ መተማመን ሳገኝ መድረኩ ጠፋ። መሸነፍን እርግጠኛ ስሆን አሸነፍኩ። ሰዎችን በጣም ስፈልግ እነሱ ጥለውኝ ሄዱ። እምባዬን ማድረቅ ሳውቅ የማለቅስበት ትከሻ አገኘሁ። የጥላቻ ጥበብን ስማር አንድን ሰው መውደድ ጀመርኩ። ዊልያም ሼክስፒር። ከውጤታማ አስተዳደር እስከ ኢኮኖሚያዊ መረጋጋትን እስከ ማስፋፋት ድረስ ለሀገር ስኬት አስተዋጽኦ የሚያደርጉ ቁልፍ ጉዳዮችን እንቃኛለን። ለሀገሩ ሰላምና ብልጽግና እንዴት ማምጣት እንደሚችሉ እያሰቡ ነው? ሁሉም የሚጀምረው በአንድነትና በመተባበር ነው። ሰዎች ልዩነታቸው ምንም ይሁን ምን አንድ ላይ ሲሰባሰቡ ወደ አንድ ዓላማ ሊሰሩ ይችላሉ። እርስ በርሱ የሚስማማ ማህበረሰብ ኑርና እንኑር የሚለው መርሆ የአንዱን እምነት ባህልና መከባበር አስፈላጊነት ያሳያል። ትምህርት የሀገርን የወደፊት ዕጣ ፈንታ በመቅረጽ ረገድ ወሳኝ ሚና አለው። በትምህርት ላይ ኢንቨስት ማድረግ የእድገት ዕድሎችን ይፈጥራል። የዜጎችን እኩልነትና ነጻነት ማሳደግ ለሰላምና ብልጽግና ቁልፍ ነው። ጠንካራ ኢኮኖሚ ለበለጸገች ሀገር መሰረት ነው። ሥራ ፈጠራንና ምርታማነትን ማስተዋወቅ ሀገር በኢኮኖሚ ማደግ ያስችላታል። መረጋጋትንና እድገትን ለማስቀጠል ኑርና እንኑር ለመልካም አስተዳደርና ተጠያቂነት ወሳኝ መርሆች ናቸው። ኑርና እንኑር መሪዎች ለዜጎቻቸው ደህንነት ቅድሚያ በመስጠት በቅንነት መስራት እንዳለባቸው የማስጠንቀቂያ ደወል ነው። ይህን መርሆ በመከተል የትኛውም ሀገር ለሕዝቦቹ የሰላምና የብልጽግና መንገድ ሊጠርግ ይችላል። ክቡራን አድማጮች፣ ቻናሉን subscribe በማድረግ ቤተሰብ ይሁኑ። Like እና share ማድረጉን አይርሱ። አብራችሁን ቆዩ። ኑርና እንኑር።
እምነት እንዴት በዓይንህ ፊት የማይቻል ሆኖ እያለ እችላለሁ ወደሚለው እንዴት እንደሚቀየር ለአንድ አፍታ ቆም ብለህ ተመልከት። ተግዳሮቶች የማይታለፉ በሚመስሉበት፣ እንቅፋቶችን ለማሸነፍ በጣም ትልቅ ሆነው በሚታዩበት አገር ውስጥ ምንም የማይቻል ነገር እንደሌለ ወጣቱ ባለራዕይ ትውልድ በድፍረት ሲናገር ይሰማል። የአዲሱ ትውልድ አንዱ ራዕይ ኑርና እንኑር፣ ግለሰቦች ከሁኔታቸው በላይ እንዲወጡና ለራሳቸውም ሆነ ለኢትዮጵያ የተሻለ መጻኢ ዕድል እንዲፈጥሩ ነው። ኑርና እንኑር ድንበር ስለመግፋት፣ እንቅፋቶችን ስለማስወገድና ገደቦችን ስለማፍረስ ነው። በሕልማቸው ኃይልና በፈቃዳቸው ጥንካሬ ማመን የሚችሉ ወጣት ባለራዕዮች ተነስተዋል። ሕልም አላሚዎች፣ አድራጊዎችና አማኝ ማኅበረሰብ ናቸው። አገሪቷን የሚያጥለቀልቁ ቀጣዩ የለውጥ ማዕበል እንደሆኑ ይታሰባሉ። በሕዝባዊ ጉዳዮች ግንባር ቀደም ሆነው ይወጣሉ። በማኅበረሰባቸውና ከዚያም በላይ ለውጥ ያመጣሉ። ለማይችሉ ድምፆች የለውጥ ተሟጋቾችና ሌሎች እርምጃ እንዲወስዱ የሚያነሳሱ መሪዎች ናቸው። ለሕዝብ አገልግሎት ያላቸው ፍቅር ሳይታክቱ እንዲሰሩ ያደርጋቸዋል። አስፈላጊ ጉዳዮችን ለመፍታትና ለእድገት ይገፋፋሉ። ለማኅበራዊ ፍትሕ መሟገት፣ ለአካባቢ ጥበቃ ዘላቂነት መታገል ወይም እኩል መብቶችን ማስተዋወቅ እነዚህ ወጣት ባለራዕይ በህብረተሰቡ ላይ በጎ ተጽዕኖ ለመፍጠር ቆርጠዋል። በትኩረት ሲታዩ እውነትን ለስልጣን ለመናገር፣ ነባሩን ሁኔታ ለመቃወምና ለሚያምኑበት ነገር ለመቆም አይፈሩም። ድፍረትና ቁርጠኝነት ለእነሱ መመሪያና መነሳሳት ለሚሹ ሰዎች የተስፋ ብርሃን ሆኖ ያገለግላል። በድርጊታቸውና በቃላቶቻቸው ትርጉም ያለው ውይይቶችን ማፍለቅ፣ ስለ አስቸጋሪ ጉዳዮች ግንዛቤ ማሳደግና ሌሎችም ወደ ዓላማቸው እንዲቀላቀሉ ማድረግ ይችላሉ። የሕዝብ ጉዳዮችን ኃይል ተረድተው በዓለም ላይ ዘላቂ ለውጥ ለመፍጠር ይጠቀሙበታል። በትጋት፣ በቁርጠኝነትና በትንሽ እምነት ማንኛውም ነገር ማሳካት እንችላለን የሚል መርሆ አላቸው። ንቅናቄው ምንም የማይቻል ነገር እንደሌለ ያምናል። አንድ ነገር የማይቻል ነገር እንደሆነ አስበህ ታውቃለህ? ከፊትህ ላሉት ተግዳሮቶች ለማሸነፍ በጣም ጠቃሚ ናቸው። ቃሉ ራሱ እችላለሁ ይላል። ያን ለአፍታ ውሰደው። ማንኛውንም እንቅፋት፣ መሰናክልና ጥርጣሬ ማሸነፍ ይቻላል። ሁሉም ነገር በአመለካከት ላይ ነው። በራስህና በችሎታ እመን። የሚመጣብህን ማንኛውም ፈተና ለማሸነፍ ጥንካሬና ቁርጠኝነት እንዳለህ እመን። ምንም ነገር የማይደረስበት አስተሳሰብን ተቀበል። አስደናቂው ኦድሪ ሄፕበርን በአንድ ወቅት እንደተናገረው ምንም የማይቻል ነገር የለም፣ ቃሉ ራሱ እችላለሁ ይላል ብሏል። እነዚህ ቃላት ገደብህን እንዲያልፉና ታላቅነትህን እንዲያሳካ ያነሳሳሉ። በችሎታ ላይ ራስህን ስትጠራጠር እነዚህን ቃላት አስታውስ። የማይቻል ነገር ምንም እንዳልሆነ በትክክል እስክታምን ድረስ ወደ ራስህ ድገማቸው። በመጨረሻ ያሰብከው ማንኛውም ነገር ማሳካት ትችላለህ። በመንገድህ የሚመጣውን ማንኛውንም መሰናክል በአሸናፊነት ትወጣለህ። ሐሳብህን ወደ እሱ ካዘጋጀው የማይቻል ነገር የለም። ውስብስብና እርግጠኛ ባልሆኑ ነገሮች በተሞላ ዓለም ውስጥ ብዙ ጊዜ የራሳችንን መልስ ስንፈልግ ግልጽነትና መረዳትን እንናፍቃለን። ነገር ግን በዚህ ሁሉ መካከል ዓይኖቻችን ለእውነት በመክፈት የእግዚአብሔር ድንቅ ሥራ ይበራል። ከተፈጥሮ ውበት እስከ የሰው አካል ውስብስብነት ድረስ የእግዚአብሔር የእጅ ሥራ በዙሪያችን ታይተዋል። የእሱ ፈጠራዎች የሚታዩ ድንቅ ነገሮች ናቸው። እያንዳንዱም ኃይሉንና ጥበቡን ይመሰክራል። ላፍታ ቆም ብለን ስናሰላስል የጣት አሻራዎቹን በሁሉም ቦታ ማየት እንችላለን። የእግዚአብሔር ሥራ ግን ከሥጋዊ ዓለም ያልፋል። እሱ ደግሞ በልባችንና በአእምሮአችን ውስጥ ይሠራል። ወደ ብርሃንና ጥበብ ይመራናል። በጸጋው ዓለምን በአዲስ ብርሃን ለማየትና ለሕይወታችን ያለውን ድንቅና ዓላማ ለመረዳት ዓይኖቻችንን ይከፍታል። የእግዚአብሔርን መመሪያ ለመፈለግ፣ ጥበቡንና ማስተዋልን ለመጠየቅ አንፍራ። በእርሱ ውስጥ ግልጽነትና ሰላም እናገኛለን። ዓይኖቻችን ለየት ባለ ድንቅ ሥራው ይከፈታሉ። ሐሳብህን ስትቀይር አገርህን መቀየርህን አስታውስ የሚለውን ሐረግ ሰምተህ ታውቃለህ? ቀላል ሊመስል ይችላል፣ ነገር ግን በሕይወትህ ላይ የሚያደርሰው ተጽዕኖ ጥልቅ ነው። ሐሳቦቻችን የእኛን እውነታ የመቅረጽ ኃይል አላቸው። አዘውትረን በአሉታዊ መልኩ የምናስብ ከሆነ አሉታዊነትን ወደ ሕይወታችን እንስባለን። ነገር ግን በአዎንታዊ መልኩ ለማሰብ ከመረጥን አዎንታዊ ውጤቶችን ማሳየት እንችላለን። ሐሳብህን መቀየር ሁልጊዜ ቀላል አይደለም፣ ነገር ግን ለግል እድገትና ደስታ አስፈላጊ ነው። አስተሳሰብህን ከገደብ ወደ ዕድል ስትቀይር ምድርህ በዓይንህ ፊት ስትለወጥ ታያለህ። በራስ መተማመንን በራስ እምነት ተካ። በራስ የመተማመን ስሜት እየጨመረ ሲሄድ ተመልከት። ኑርና እንኑር። ፍርሃት ወደ ሙሉ አቅማችን እንዳንደርስ የሚከለክል ኃይለኛ ኃይል ነው። ብዙውን ጊዜ የምንመኘው ነገር ከምቾት ዞናችን ባሻገር ነው። አዲስ ንግድ መጀመር፣ ፍላጎትን መከተል ወይም ጉልህ ለውጥ ማድረግ በመንገዳችን ላይ የሚቆሙ ፍርሃት ብቻ ሊሆን ይችላል። ያንን ፍርሃት ብንሸፍንስ? ጥርጣሬዎችን እና እርግጠኛ ያልሆኑትን ብንገፋስ? ሊከፈቱልን የሚችሉት አማራጮችን አስብ። የፍርሃት አለመኖር ሳይሆን በሱ ላይ ያለው ድል ነው። ሐሳብህን የመቆጣጠር ኃይል እንዳለ አስታውስ። ጥሩውን ሕይወት ከመምራት አሉታዊ አስተሳሰብ እንዲከለክል አትፍቀድ። አዎንታዊነት ተቀበልና ያንተ ዓለም እንዴት በተሻለ ሁኔታ እንደሚለወጥ ተመልከት። አምላክህ እግዚአብሔር ያለውን አስታውስ። እኔ ከአንተ ጋር ነኝና አትፍራ። በፍርሃትና እርግጠኛ ባልሆንክ ጊዜ በጭራሽ ብቻህን እንዳልሆንክ አትዘንጋ። እግዚአብሔር የገባልህ ተስፋ ግልጽ ነው። አይተውህም፣ አይጥልህም። በዙሪያ የሕይወት ማዕበሎች ሲናጡ በእርሱ ፊት ሰላም ማግኘት ትችላለህ። ፍርሃት እንዲበላ አትፍቀድ። ምክንያቱም ከሚገጥሙት ፈተና ሁሉ እግዚአብሔር ታላቅ ነውና በማይጠፋው ፍቅሩ እመን። እሱ ሁልጊዜ ከጎንህ እንደሆነ እወቅ። በምትሄድበትም ሁሉ አምላክህ እግዚአብሔር ካንተ ጋር ነውና አትፍራ። ኃይሉ ይደግፍሃል፣ ጸጋው ይመራሃል። በተስፋዎቹ ተጽናና፣ በፊቱ ድፍረትን አገኝ። ኑርና እንኑር። አድማጮቼ፣ አብራችሁን ስለነበራችሁ እያመሰገንኩ ሳምንት በሌላ ዝግጅት እስከምንገናኝ የእግዚአብሔር ሰላምና ጸጋ ይብዛላችሁ በማለት እሰናበታለሁ። Subscribe፣ like ና share ማድረጉን አትርሱ።